ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ። ሰላም ውድ ቤተሰቦቻችን፣ እንደምን ቆይታችኋል? ከጂፋሬ ቲዩብ ከሀገር ቤት ከአፍሪቃና ከዓለም አቀፍ ለሰዓቱ የያዝናቸውን ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። የትግራይ የሃይማኖት አባቶች የጠቅላይ ሚኒስትሩ የፓርላማ ንግግር ስጋት እንዳሳደረባቸው ገለጹ። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መሪዎች ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ተገኝተው ያደረጉት ንግግር እንዳሳሰባቸው ገልጸዋል። የጠቅላይ ሚኒስትሩ ንግግር በጦርነት በተጎዳው ክልል ውስጥ ያለውን የሰላም ሂደት ሊያዳክም ይችላል የሚል ስጋት እንዳደረባቸው ገልጸዋል። ቤተ ክርስቲያኗ የሽማግሌዎች ልዑክ በቀጥታ ከጠቅላይ ሚኒስትሩ ጋር እንዲገናኝ እንደምትልክ አስታውቃለች። መግለጫው እንደገለጸው የስብሰባው ዓላማ የትግራይን ሕዝብ ስጋት ለማሳየትና ለሰላም ሂደቱ የበለጠ ምላሽ ሰጪና ውጤታማ አቀራረብን ለመደገፍ ነውም ተብሏል። በኢትዮጵያ በኤምፖክስ ተይዘው የነበሩ ሰዎች ሙሉ በሙሉ ማገገማቸውን ተቋሙ አስታወቀ። የጤና ሚኒስቴር በኢትዮጵያ በኤምፖክስ ተይዘው የነበሩ ሰዎች ሙሉ በሙሉ ማገገማቸውን አስታውቋል። ሚኒስቴሩ ግንቦት 16 በበሽታው የተያዘ የመጀመሪያውን ታማሚ መገኘቱን ይፋ ካደረገ በኋላ እስከ ሐምሌ 2 ድረስ ለ520 በበሽታው ለተጠረጠሩ ሰዎች የላብራቶሪ ምርመራ ማድረጉን አስታውቋል። የጤና ሚኒስትር ዶክተር መቅደስ ዳባ በበሽታው ዙሪያ በሰጡት መግለጫ በምርመራው 26 ሰዎች በበሽታው እንደተያዙ መረጋገጡንና አንድ ታማሚ በበሽታው ሕይወቱ ማለፉን ተናግረዋል። ቀሪዎቹ 25 ታማሚዎች ሙሉ በሙሉ ከበሽታው ማገገማቸውን ዶክተር መቅደስ ገልጸዋል። ሚኒስቴሩ ህብረተሰቡ ለበሽታው አጋላጭ ከሆኑ መንገዶች በመጠንቀቅና የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት በዘላቂነት እንዲገታ ጥሪ አቅርቧል። ኢትዮጵያ የህዳሴ ግድብን በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠየቀች። ኢትዮጵያ በታላቁ የህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ግብጽ ጠይቃለች። ይህ ጥያቄ የመጣው ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደው ከብሪክስ ስብሰባ ጎን ለጎን ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ጠቁመዋል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ ግድቡ ግብጽንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህ የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን ገልጸዋል ሲል ስፑትኒክ አፍሪካ ዘግቧል። ከዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ ከሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት እንደ ዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ ከመሳሰሉ በኢንተርኔት ከሚሰራጩ ማህበራዊ መገናኛ አውታሮች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship ና ከመሳሰሉት የዲጂታል ይዘት ፈጠራ በሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑ ተመላክቷል። ለዲጂታል ይዘት ፈጠራዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህን ተከትሎም የዲጂታል ይዘት ፈጠራዎች የታክስ ከፋይ መለያ ቁጥር ወይም TIN number የማውጣት፣ ገቢያቸውን የማስታወቅና ሌሎች የታክስ ክፍያ ግዴታዎች የመወጣት ኃላፊነት እንደሚጠበቅባቸውም ያስገድዳል። በደቡብ ኢትዮጵያ ክልል ሶስት ሰዎች በአፈር ናዳ ህይወታቸው አለፈ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ሳላማጎ ወረዳ ሶስት ሰዎች በአፈር ናዳ አደጋ ህይወታቸው ማለፉ ተገልጿል። የአፈር ናዳው ዛሬ ጠዋት የደረሰው በወረዳው ዲሜገሮ በተባለ የገጠር ቀበሌ ውስጥ ከፍተኛ የኤሌክትሪክ ምሰሶ ተሸካሚ ለመትከል የጉድጓድ ቁፋሮ በማከናወን ላይ በነበሩ ሰራተኞች ላይ መሆኑን የሳላማጎ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትን ጠቅሶ የጀርመን ድምጽ ዘግቧል። በናዳው የሶስት ሰዎች ህይወት ወዲያውኑ ሲያልፍ በሌሎች ሁለት ሰዎች ላይ ጉዳት መድረሱን የጽህፈት ቤቱ ኃላፊ አቶ ግዳጁ ጨነቀ ለዜና አውታሩ ገልጸዋል። በአሁኑ ወቅት የሟቾች አስክሬን በቁፋሮ የወጣ ሲሆን ጉዳት የደረሰባቸው ሁለቱ ተጎጂዎች ደግሞ በአቅራቢያ በሚገኝ የጤና ጣቢያ የሕክምና እርዳታ እየተደረገላቸው እንደሚገኝም አቶ ግዳጁ ተናግረዋል። በደቡብ ኢትዮጵያ ክልል ተዳፋታማ በሆኑ አካባቢዎች በተደጋጋሚ የሚከሰት የመሬት ናዳ ለበርካቶች ሕይወት መጥፋት ምክንያት እየሆነ ይገኛል። በክልሉ ጎፋ ዞን ገዜ ጎፋ ወረዳ ባለፈው ዓመት ክረምት ደርሶ በነበረው የመሬት መንሸራተት አደጋ ከ300 በላይ ሰዎች ለሞት መዳረጋቸው ይታወሳል። የአፍሪቃ መሪዎች የትራምፕን የግጭት አፈታት ጥረት አወደሱ። የአፍሪካ መሪዎች ትናንት በዋሽንግተን ከፕሬዚዳንት ዶናልድ ትራምፕ ጋር ባደረጉት ውይይት በዓለም ዙሪያ ግጭቶችን ለመፍታት የሚያደርጉትን ጥረት ማድነቃቸው ተሰምቷል። ትራምፕ ከጊኒ ቢሳው ፕሬዚዳንት ኡማሮ ሲስኮ ኢምባሎ፣ ከላይቤሪያዊው ጆሴፍ ቦአካይ፣ የጋቦኑ ብሪስ ኦሊጊ ንጓሜ፣ ከሴኔጋሉ ባሲሩ ዲዩማይ ፋይ እና የሞሪታኒያው ሞሐመድ ኡልድ ጋዝዋኒ ጋር በኢኮኖሚያዊ አጋርነትና ከስደተኞች ጋር በተያያዙ ጉዳዮች ላይ ተወያይተዋል። በዚህ ውይይት የአፍሪካ መሪዎች ዶናልድ ትራምፕ በዓለም ዙሪያ ግጭቶችን ለመፍታት የሚያደርጉትን ጥረት እንደሚያደንቁ ገልጸዋል። ያም ሆኖ ከአሜሪካው ፕሬዚዳንት ጋር ከተወያዩት ከአምስቱ ሀገራት ውስጥ ጊኒ ቢሳው ብቻ በአሜሪካ የጉዞ እገዳ ያልተጣለባት ሀገር እንደሆነችም ይታወቃል። ይህ በእንዲህ እንዳለ ትራምፕ አፍሪካ ለመጎብኘት መዘጋጀታቸውን ገልጸው ከስብሰባው በኋላ በእርግጠኝነት እንደሚያደርጉት ተናግረዋል። አህጉሪቱን ለመጎብኘት እቅድ እንዳላቸው ሲጠየቁ መርሃ ግብሩ ምን እንደሆነ እኔ ግን ይህን ማድረግ እፈልጋለሁ ሲሉም ገልጸዋል። ከ1 ሚሊዮን በላይ ሱዳናዊያን ስደተኞች ወደ ሀገራቸው ተመልሰዋል ተባለ። የሱዳን ጦር ማዕከላዊ ግዛቶችን ከተቆጣጠረ ወዲህ 1.7 ሚሊዮን ሱዳናዊያን ወደ ሀገራቸው ተመልሰዋል ሲል የተባበሩት መንግስታት አስታውቋል። ወደ ቀያቸው ከተመለሱ 1.7 ሚሊዮን ሱዳናዊያን መካከል 1.5 ሚሊዮን የሀገር ውስጥ ተፈናቃዮች ሲሆኑ 200 ሺህ የሚሆኑት ደግሞ ከሌሎች ሀገራት የተሰደዱ ስለመሆናቸው ተመላክቷል። ስደተኞቹ የተመለሱት የሱዳን ጦር ሴናር፣ ጊዛራና ካርቱም ግዛቶችን ከተቆጣጠረ ወዲህ ነው። ዓለም አቀፉ የስደተኞች ድርጅት IOM እና UNHCR እንደገለጹት ከ1.5 ሚሊዮን በላይ የሚሆኑት የሀገር ውስጥ ተፈናቃዮች ሲሆኑ 200 ሺህ ስደተኞች ደግሞ ከግብጽና ደቡብ ሱዳን ወደ ሀገራቸው ሱዳን የተመለሱ መሆናቸውን አረጋግጠዋል። በፈረንጆቹ ሚያዝያ 2023 በፈጥኖ ደራሽ ኃይሉና በሱዳን ጦር መካከል የተቀሰቀሰው ግጭት ከ12 ሚሊዮን በላይ ሱዳናውያንን ቤት ንብረታቸውን ጥለው እንዲሰደዱ አድርጓል። ውድ አድማጮች፣ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወደ ያዝነው ጉዳይ እናምራ። ዩናይትድ ኪንግደም ስደተኞችን መመለስ እንደምትጀምር አስታወቀች። ዩናይትድ ኪንግደም ከፈረንሳይ በአነስተኛ ጀልባዎች ወደ ሀገሪቱ የሚገቡ ስደተኞችን በሳምንታት ጊዜ ውስጥ አዲስ በተወጠነ እቅድ መሰረት መመለስ እንደምትጀምር ጠቅላይ ሚኒስትር ሰር ኪር ስታርመር ተናግረዋል። በእቅዱ መሰረት አገር ውስጥ የሚገቡ አንዳንድ ስደተኞች ወደ ፈረንሳይ ሲመለሱ፣ ዩናይትድ ኪንግደም ደግሞ ተመጣጣኝ ቁጥር ያላቸውን ጥገኝነት ጠያቂዎች የደህንነት ፍተሻ አድርጋ ትቀበላለችም ተብሏል። ለ3 ቀናት የስራ ጉብኝት ለንደን ከተገኙት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በጋራ በሰጡት መግለጫ ጠቅላይ ሚኒስትሩ በአነስተኛ ጀልባዎች ለመሻገር የሚደረጉ ሙከራዎች ከንቱ ይሆናሉም ብለዋል። እቅዱ በሳምንት እስከ 50 የሚደርሱ ሰዎች እንዲመለሱ እንደሚያደርግ የተዘገበም ሲሆን ጠቅላይ ሚኒስትሩ አሃዙን ግን አላረጋገጡም። ለውጥ አምጪ እቅድ የሰዎች ዝውውር ላይ የተለመደውን አካሄድ ለመስበር የሚያግዝና ውጤታማ ከሆነ በስፋት የሚሰራበት ነውም ብለዋል። ከአውሮፓውያኑ 2018 ጀምሮ በተሰበሰበ መረጃ በአነስተኛ ጀልባዎች 170 ሺህ ሰዎች ዩናይትድ ኪንግደም ገብተዋል። በዚህ ዓመት ደግሞ ቁጥሩ ከየትኛውም ዓመት በላይ የጨመረ ሲሆን በዓመቱ የመጀመሪያ 6 ወራት 20 ሺህ ስደተኞች ዩኬን ተሻግረው ገብተዋል። ውድ ቤተሰቦቻችን፣ ከጂፋሬ ቲዩብ ለሰዓቱ የያዝናቸው ዜናዎቻችን የእስካሁኖቹ ነበሩ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልኝ። ጂፋሬ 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 ወቅታዊ ሀገራዊና ቀጠናዊ ጉዳዮች ይቀርቡበታል። ጂፋሬ ቲዩብ ከአፍሪቃችን ብሎም ከዓለም አቀፍ ወቅታዊ መረጃዎች የሚቀርቡበት ጂፋሬ ቲዩብ ጥራታቸውን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ በመሆን like፣ share፣ subscribe ያድርጉ። ጂፋሬ ቲዩብ።